በግልጽነት ውስጥ አንዳንዴ ንዴቶች ሊመጡ ይችላሉ። እኛ ውስጥ አጋራችን ውስጥ አይደለም፣ እኛ ውስጥ አሁን ያልነውን quality ካመጣን እርግጠኛ ሆኜ የምነግራችሁ ነገር ከመቻል በላይ የሚሆኑ ነገሮች አሉ። እንደዚህ አይነት ነገሮችን ደግሞ እያለፍናቸው እያለፍናቸው እያለፍናቸው፣ ነገር ግን ምን እንላለን? ቤታችን ውስጥ ግልጽነት የለም፣ መነጋገር የለም። ነገረው ነገር እያስቆጣንና እያናደደን ከመጣና ወደ ሌላ መንገድ እየተረጎምነው ከሆነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በእናንተ ላይ እንዲሆን እየተመኘሁኝ ዛሬም እንደ ቤት በተሰኘ ፕሮግራማችን በአዲስ ርዕስ መጥቻለሁኝ። ቤተሰቦች ብዙን ጊዜ ቤታችን ውስጥ መደማመጥ የለም፣ መነጋገር የለም፣ እንዲሁም ደግሞ በግልጽ የማውራት ባህል የለም ብለን ምንል ሰዎች አለን። አብዛኞቹም የአብዛኛውን ትዳርም አብሶ እንደ ኢትዮጵያ ስናይ እንደዛ ነው። ካደግንበት ባህልና አስተሳሰብ አንጻር ብዙ ጊዜ በግልጽ ነገሮችን የማውራት፣ በግልጽ የማስረዳት፣ የመነጋገር ባህላችን በጣም የጠበበ ነው። እንደውም አሁን ላይ የተሻሉ ነገሮች አሉ። ነገር ግን ትዳርም ሆነ ፍቅር ቀጣይነት፣ ዘላቂነት እንዲኖረው ወደድንም ጠላንም የግድ ቤታችን ውስጥ የመነጋገርና የመደማመጥን ባህል ማምጣት መቻል አለብን። በመነጋገር የማያምን፣ በግልጽ መነጋገር የሌለበትና መወያየት ያልሰፈነበት ትዳር ዘላቂነቱ በጣም አጠራጣሪ ነው የሚሆነው። በምን መንገድ ይሆናል መሰላችሁ ዘላቂነቱ? በመቻቻል። መቻቻል ደግሞ አንዱ በዳይ አንዱ ቻይ፣ አንዱ ተበዳይ አንዱ በዳይ የሚሆንበት ሂደት ማለት ነው። ብዙ ጊዜም በእኛ ሀገር ደረጃ ተቻቻሉ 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 የሚባል ነገር አለ ስለ ትዳር ሲወራ። ያ ትክክል ነው። መቻቻል ወሳኝነት አለው። ነገር ግን አንዳንዴ የማንችላቸው ነገሮች አሉ። ከመቻል በላይ የሚሆኑ ነገሮች አሉ። እንደዚህ አይነት ነገሮችን ደግሞ እያለፍናቸው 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 እዚህ ጋር የደረሰ ጊዜ መቻላችን ይፈነዳል፣ ያበቃል ማለት ነው። ማብቃት ማለት ምን ማለት ነው? መለያየት ማለት ነው። እንደዛ ከሚሆን ግን መቻቻሉ እንዳለ ሆኖ መነጋገር፣ መደማመጥና ግልጽነትን በቤታችን ብናመጣ እጅግ በጣም ደስተኛ የሆነ፣ መከባበር ያለበት፣ መደማመጥ ያለበት የትዳር ህይወት ቤታችን ውስጥ እንዲኖር እጅግ በጣም ይረዳናል። ለዛም ቤታችን ውስጥ የመነጋገርንና የመደማመጥን የግልጽነትን ጥበብ ወይም ደግሞ ሚስጥሩን ለማምጣት ምንድን ነው መፍትሄው፣ እንዴት ማምጣት እንችላለን በሚለው ሀሳብ ላይ አምስት ነጥቦችን ይዤላችሁ መጥቻለሁኝ። እስከ ፕሮግራሜ ፍጻሜ ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ብትሆኑ እጅግ በጣም ጥሩ ጥሩ የሆኑ እንደዚህ አይነት ምክር ሀሳቦችን ይዘን እንመጣለን። ቤተሰቦቻችን ደግሞ share አድርጉ። የሚጠቅማችሁን አንዲት ነጥብ እንኳን ያገኛችሁ share ሳታደርጉ like ሳታደርጉ እንዳትወጡ በዚሁ አጋጣሚ እየጋበዝኩኝ ቀጥታ ወደ ፕሮግራሙ ገባለሁ። የመጀመሪያውና አንደኛው ነጥብ ምን መሰላችሁ? ቤታችን ውስጥ በግልጽ የመወያየትና የመነጋገርን ጥበብ ለማምጣት፣ ባህሉን ለማምጣት የማዳመጡን ድርሻ መውሰድ ነው። ብዙ ጊዜ እኛ የምናደርገው ምንድን ነው? እኛ ተናጋሪ፣ ያ ሰው አድማጭ እንዲሆን ነው የምናደርገው። እንደዛ አይሆንም። ሁሌም ለመነጋገር ስንዘጋጅ መጀመሪያ ራሳችንን ማዘጋጀት ያለብን ለማዳመጥ ነው። መድረኩን ያመቻቸውት እኔ ብሆንም እንነጋገር እስኪ፣ እናውራ እስኪ ብዬ ያን ሰው እንድንነጋገር ስጋብዘው የምንነጋገርበትን አጀንዳ ወይም ደግሞ የምንነጋገርበትን ነጥብ ካስቀመጥኩኝ በኋላ ለማዳመጥ 100% ዝግጁ መሆን አለብኝ። ማን? እኔ። ለምን? ያም አጋራችን መደመጥ ነው የሚፈልገው። እኔም መደመጥ ከፈለግኩኝ ያም መደመጥ ከፈለገ ሁለቱም ሰው ያወራል ማለት ነው። ሁለት ሰው በሚያወራበት ሁኔታ ደግሞ መደማመጥ አይኖርም። ሁለት ሰዎች ሲያወሩ ምንድን ነው የሚሆነው? ክርክር፣ ንትርክና ጭቅጭቅ ነው የሚሆነው። ግዴታ ሁለቱም ሰዎች ማውራት እንዲችሉ አንድ ሰው መጀመሪያ ኃላፊነቱን ወስዶ ጆሮውን ሰጥቶ ማዳመጥ መቻል አለበት። ስለዚህ ቤታችን ውስጥ የመነጋገር ባህል መምጣት አለብን ብለን ለመነጋገር የተነሳን አንዳችን ጥንዶች፣ ይህን ቪዲዮ የምናይ ጥንዶች የማዳመጡን የመጀመሪያውን ድርሻ ወስደን ያ ሰው ሀሳቡን ሁሉ ገልጾ እስኪጨርስ በትዕግስት የማዳመጥን ጥበብ መላበስና ማዳመጥን መልመድ መቻል አለብን። ሁለተኛው ነጥብ ምንድን ነው? ለመረዳትም ጭምር ማዳመጥ አለብን። የሚለውን ነገር፣ ምትለንን ነገር፣ እያንዳንዷን ነገር ለመረዳት እየሞከርንም ማዳመጥ መቻል አለብን። ካልገባን እኛ በሚገባን መንገድ እኔ ገባኝ እንዲህ ነዋ፣ እኔ የተረዳሁት እንዲህ ነዋ ሳይሆን ማለት ያለብን እስኪገባን ድረስ ሊል የፈለገውን ነገር፣ ልትል የፈለገችውን ነገር እያዳመጥን፣ እየጠየቅን፣ እየተረዳን መጓዝ መቻል አለብን። ይሄን አንድ ቃል እየተናገረ ያ ሰው በመናገር ሂደት ውስጥ እያለ ካልገባንና ወይም ደግሞ የሚናገረው ነገር እያስቆጣንና እያናደደን ከመጣና ወደ ሌላ መንገድ እየተረጎምነው ከሆነ ቆይ እስኪ እዚህ ጋር ይሄን ስትለኝ ይሄን ስትይኝ ምን ለማለት ነው ብለን በመጠየቅ እስኪገባን ድረስ መረዳት መቻል አለብን። የሚገባን ግን እኛ የምንፈልገውን ሳይሆን እንዲገባን ማድረግ ያለብን እነሱ ሊነግሩን እነሱ ሊያስተላልፉት የፈለጉትን ነገር በቀጥታ መረዳትና መስማት መቻል አለብን እንጂ እነሱ የሚናገሩትን ነገር ራሳችን እንደምንፈልገው መረዳትና ራሳችን እንደምንፈልገው እየሰነጠቅን መስማት ላለመነጋገርና ንግግሩም ወደ አላስፈላጊ መንገድ እንዲሄድ ምክንያት ስለሚሆን ስናዳምጥም በመረዳት ማዳመጥና እስክንረዳ ድረስ እየተወራ ያለውን ነገር መጠየቅ፣ እንዲያብራሩልን እድሉን መስጠት ያስፈልጋል ማለት ነው። ሶስተኛው ነጥብ ከመናገራችን በፊት ወይም ደግሞ እኛ እንድንነጋገርበት የምንፈልገውን ሀሳብ፣ ቅር ያስባለንን፣ ቤት ውስጥ መነጋገር ያለብንን ያጋጠመንን ችግር ከመናገራችን በፊት ስለምንናገረው ነገር እና ስለምንነጋገርበት ነገር ጠንቅቀን ማወቅ አለብን። ለምን ያኛ የምናመጣው ሀሳብ አጋራችንን ማስቀየም የለበትም። አጋራችንን የሚያስቆጣ ነገር መሆን የለበትም። የምንናገረው ነገር ምንድን ነው? በምን አይነት አግባብ ነው የምናገረው? በምን አይነት አግባብ ነው ማስረዳው? ምን አይነት ቋንቋ ነው የምጠቀመው? ፊታችን ላይ ከሚነበበው ስሜት አንስተን ስለምንናገረው ነገር ጠንቅቀን ማወቅ፣ መረዳትና የምናስረዳበትን መንገድ በደንብ አስበን ተረድተን ነው ሀሳባችንን ይዘን መሄድ ያለብን። ስለምንናገረው ነገር ሳናቅ ከሆነ ከአጋራችን ጋር ለመነጋገር እድሉን የምናመቻቸው ነው ወይም ደግሞ እንነጋገር ብለን የምንቀመጠው ስለምናስተላልፈው ነገር ካላወቅን አጋራችንን ልናስቀይም እንችላለን። ወይም ደግሞ ንግግራችን ወደ አላስፈላጊ መንገድ እና ወደ አላስፈላጊ መረዳት ሊሄድብን ስለሚችል ከመናገራችን በፊት ደግመን ደጋግመን ማሰብ፣ ቃላቶቹን ማሰብ፣ የፊታችንን፣ የእጃችንን፣ የአቀማመጣችንን እንቅስቃሴ ሁሉ አስበን ለመነጋገር ብንቀመጥ ሌላ የሚያስቆጣ ነገር እንኳን ቢሆን በእኛ አገላለጽና በእኛ አቀራረብ የአጋራችንን ስሜትና አስተሳሰብ ረገብ አድርጎ አጋራችን በደንብ ተረጋግቶ እንዲሰማን እድሉን ስለሚያመቻች ከመናገራችን በፊት ስለምንናገረው ነገር ጠንቅቀን ማወቅ፣ ቃላቶችን መምረጥና ሀሳባችንን ለማስተላለፍ ጥሩ የሆነ አቀራረብን መምረጥ ይኖርብናል። አራተኛው ምን መሰላችሁ? ብዙ ጊዜ ብዙ ሰዎች ቤታችን ውስጥ በግልጽ አንነጋገርም፣ የመነጋገር ባህልም የለም ይላሉ። ያንን የሚሉበት የመጀመሪያው ነገር ግን ብዙዎቹን ካየ ለመነጋገር ምን አድርገሻል? ምን አይነት ቦታዎችን መርጠሻል? ምን አይነት እድሎችን አመቻችተሃል? እንዴት ነው አንተ የቅር ያለህን ነገር እንዴት ገልጸህላታል? ምንም ያመቻቸው ነገር የለም። እሱም ያለውን ነገር አሁን ብናገር እንዲህ ትለኛለች፣ ብናገር እንዲህ ይለኛል በማለት በመሸፋፈን ነው እያለፈ ያለው። እሱ አልተናገረም፣ እሱም ያን እድል አላመጣም፣ ግልጽነቱንም እሱ አልጀመረም ወይ እሱ አልጀመረችም። ነገር ግን ምን እንላለን? ቤታችን ውስጥ ግልጽነት የለም፣ መነጋገር የለም እንላለን። አሁንም ቢሆን በዛ ሁኔታ ውስጥ ከሆነ ያለነው ይህን ቪዲዮ የምንመለከት ወንድም ሆነ ሴት በቃ ቤቴ ውስጥ ይሄ ነገር መምጣት አለብን ብለን ካሰብን መጀመሪያ ማድረግ ያለብን ነገር quality time ን መምረጥ ነው። እጅግ በጣም ቅር ያለንን፣ ያናደደንን፣ ያስከፋንንም ነገር ቢሆን ለመናገር አጀንዳውን ምናቀርብ ከሆነና ለመነጋገር እድሉን ለማመቻቸት ከወሰንን quality time መምረጥ አለብን። አጋሬ ደስተኛ የሚሆነው ምን ጊዜ ነው? ከእሱ ጋር ማውራት የምንችለው በምን አይነት mood ውስጥ ሲሆን ነው? እኔና እሱ ይሄን ሀሳብ ባቀርብለት፣ እንድንነጋገር ብጋብዘው፣ ግልጽ ሆኜ ይሄን ነገር ብናገር እንደማይቀየመኝ ወይም አትቀየመኝ ወይም ስሜቷ ሳይቀየር እንድናገር እድሉን የምትሰጠኝ የትኛው ሰዓት ነው ብለን quality time መምረጥ አለብን። ያችን quality time ከመረጥን በኋላ ወደምንፈልገው አጀንዳ ቅድም ባልኳችሁ መንገድ ለማዳመጥ በመዘጋጀት፣ ቃላቶችን በመምረጥ፣ የሚለንን ነገር የምትለንን ነገር ለመረዳት ዝግጁ ሆነን ያንን ባህል ሀ ብለን ቤት ውስጥ መጀመር እንችላለን ማለት ነው። አምስተኛውና የመጨረሻው ነጥብ ምን መሰላችሁ? በንግግር ውስጥ፣ በመነጋገር ውስጥ፣ በግልጽነት ውስጥ አንዳንዴ ንዴቶች ሊመጡ ይችላሉ። የስሜት መቀያየሮች ሊመጡ ይችላሉ። ንግግሩ ወደ ክርክር ሊሄድ ይችላል። ንግግሩ ወደ ክርክር ከሄደም ለማሸነፍ አለመከራከር። ለምን እኛ የምንከራከረው ለሆነ ለሽልማት አይደለም።
ወይ ደግሞ የሆነ አጥቂያችንን ለመመከት አይደለም፣ ወይም ደግሞ የሆነ ሰው attack ለማድረግ አይደለም። ያ ነገር ወደ ክርክር የሄደብን በትዳራችን መሀል ነው፣ ከምንወደው ሰው ጋር ነው፣ ከምናፈቅረው ሰው ጋር ነው። ቤታችን ውስጥ ሰላምና ፍቅርን ለማምጣት፣ መነጋገርን ለማምጣት በምናደርገው ትግል ውስጥ ነው ንግግሩ ወደ ክርክር የተቀየረው። ስለዚህ በፍጹም ክርክሩን ለማሸነፍ መከራከር የለብንም። ክርክሩን ስንከራከር አመክንዮአዊ የሆኑ ሀሳቦችን ስናቀርብ ጥንዳችንን አጋራችንን ለማስረዳት ለማሳመን አሊያም ደግሞ ከሱ የሚመጣው ነገር ወይ ከሷ የሚመጣው ነገር ትክክል ከሆነ አምኖ ለመቀበል ለመሸነፍ ነው እንጂ ለማሸነፍ መከራከር የለብንም። ሌላ ደግሞ ወደ ንዴት፣ ወደ ብስጭትና ወደ አላስፈላጊ ክርክር እየሄደ ከመሰለን ንግግሩና ውይይቱ ሁኔታውን ኃላፊነቱን ወስደን ማርገብ ይኖርብናል። ስሜታችን የተለወጠው እኛ እንኳን ብንሆን ይህን ፕሮግራም ሰምተናል፣ ይህን ነገር አይተናል አይደለ? በፍጥነት ማድረግ ያለብን ምንድነው? ስሜታችንን ማርገብ፣ ስሜታችንን የሚያረግብልንን ነገር ማድረግ። ምናልባት ቆይ እስኪ አንዴ እንቆይ ብለን ከአካባቢው ዞር ዞር ብለን walk አድርገን ግቢ ውስጥ ቤት ውስጥ የተወሰነ ትንፋሾችን ወስደን መመለስ፣ አሊያም ደግሞ እስኪ ቆይ ሽንት ቤት እንኳን ደርሼ ልምጣ፣ ሀማም ልሂድ በማለት ያንን ክርክር ለማርገብ ከራሳችን ጋር የምንሆንባትን ትንሽዬ ጊዜን መውሰድና ውዱ አድርጎ አሊያም ሌሎቻችን ትንሽ ተረጋግተን ወደ ሁኔታው መመለስ ይኖርብናል እንጂ በፍጹም ንግግራችን ወደ ክርክርና ወደ ብስጭት እየተቀየረ ከሆነ በዛው ስሜት በፍጹም መቀጠል የለብንም። ነገሩን አርግበን መሄድ መቻል አለብን። ሁሌም በዚህ አቀራረብና በዚህ approach ባለቤታችንን ለንግግር ለውይይት የምንጋብዝ ከሆነና እኛ ውስጥ አጋራችን ውስጥ አይደለም እኛ ውስጥ አሁን ያልነውን quality ካመጣን እርግጠኛ ሆኜ የምነግራችሁ ነገር ቤታችን ውስጥ የመወያየት የመነጋገርና የግልጸኝነት ባህልን በደንብ ማምጣት እንችላለን። ስለዚህ ቤተሰቦቼ አሁን ያልኳችሁን ኃላፊነቶችን ሙሉ ለሙሉ እናንተ ወስዳችሁ ወደ ጥንዳችሁ ሂዱ፣ ወደ አጋራችሁ ሂዱ። በዚያ አገላለጽ በዚያ አቀራረብ አሁን ባልኳችሁ መንገድ ደግማችሁ ደጋግማችሁ ደግማችሁ ደጋግማችሁ ከሞከራችሁት በእርግጠኝነት ውጤታማ ትሆናላችሁ። ይሄ የመነጋገር የግልጸኝነትና የማውራት ባህልን ቤት ውስጥ ካመጣችሁ የመለያየትን፣ የመራራቅን፣ ያለመግባባትን፣ በትዳራችሁ ውስጥ ደስታ የማጣትን ስሜት ከቤታችሁ ማስወጣትና በግንኙነታችሁ እጅግ ደስተኛ የሆነ ቤተሰብንና ትውልድን ማፍራት የምትችሉበት መንገድ ስለሚሆን እንድትሞክሩት እጋብዛለሁኝ። ውዶቼ ይህ ፕሮግራም ብዙዎችን ያስተምራል፣ ለብዙዎች ይጠቅማል። ለአንድ ሰው ምክንያት ልሁን፣ ለአንድ ሰው መማር፣ ለአንድ ሰው ማወቅ ምክንያት ልሁን ካላችሁ share አድርጉት፣ like ም አድርጉት። በዚህ ጉዳይ ላይ ደግሞ ልምድ ካላችሁ ሀሳብ ካላችሁ comment ላይ አስቀምጡልን። Subscribe ሳታደርጉ ያያችሁ አንድ ጠቃሚ ነጥብ ካገኛችሁ subscribe አድርጋችሁ ውጡ። ለዛሬ እዚህ ላይ አብቅቻለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።